አመሰግናለሁ ቴዲዬ። It's ደስ ይለኛል በእነዚህ ሀሳቦች ላይ መወያየታችን በድጋሚ። አንዳንድ ጊዜ በምንወያይበት ጊዜ ደግሞ ምንድነው፣ አሁን ለምሳሌ በግብዣ ደረጃ ማን ጋበዘ መጀመሪያ የሚለውንም ማስታወስ አለብን። ይሄ ሁለቱ የኢትዮጵያና የኤርትራ ስምምነት ከተስማሙ በኋላ በግንቦት ወር ላይ በተደረገ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ሙሉ በሙሉ 100% እነ ደብረ ጽዮን አቅራቢነት፣ እንደውም በእነሱ አቅራቢነት የአልጀርሱን ስምምነት እንቀበል ብለው ያው አስወስነው በኢህአዴግ፣ ቀጥሎ ደግሞ አብረን ወስነናል ይላል የሐዋሳው ስብሰባ ላይ የምታስታውሰው ከሆነ ደብረ ጽዮን። ቀጥሎ ደግሞ የሀገራቱ ስምምነት ሲስማሙ ምንድን ነው የተፈጠረው? በሁለቱ ሀገራት መካከል የተስማሙትን ስምምነት መሰረት አድርገው በአስመራ ግንኙነት የመጀመሪያውን ግንኙነት ካረጉ በኋላ ሁለቱ ፕሬዝዳንቶች፣ ሁለቱ የመራሄ መንግስቶች የመጀመሪያውን ግንኙነት በህዝብ ደረጃ ካላረኩ ብሎ ደብዳቤ የጻፈው የትግራይ ክልል መንግስት ነው። ለዚህም ደግሞ የትግራይ ክልል ለተጻፈለት ደብዳቤ እኔ ከውጭ ጉዳይ ሚኒስቴር እና ከመንግስት level እንጂ ከፓርቲ ወይም ደግሞ የክልል ደረጃ ግንኙነት አላረግም የሚል የኤርትራ ኤምባሲ የተጻፈ ደብዳቤ ነው። ይሄ በ2010 በኢትዮጵያ አቆጣጠር የተጻፈ ደብዳቤ ነው። ግንኙነት ለመፍጠር ህወሓት በውስጥ እየሞከረ ነበረ። ከሱ ውጭ ደግሞ ባለው የኤርትራ መንግስት invitation ቀርቦለታል የሚል በተደጋጋሚ የሚቀርብ ነገር አለ። እሱም ደግሞ የአሜሪካን መንግስት የሚያረጋግጠው በወቅቱ የነበሩት ማይክ ፖምፔዮ የጻፉት የኤርትራ ላይ ሮኬት በመተኮስ ቀጠናዊ ለማድረግ ያደርግ የነበረውን የህወሓት እንቅስቃሴ condemn አርጋ አሜሪካን መግለጫ ያወጣችበት ይኸው በ17 2020 ላይ የተጻፈው ደብዳቤ ማስረጃ ይሆነናል። ይህ በእንዲህ እንዳለ ግን ኢትዮጵያና ኤርትራ ግንኙነታቸውን ሲመሰርቱ የፌዴራል መንግስቱ ፍላጎት ምንድን ነው? ምንድን ነው የፌዴራል መንግስቱ የሚፈልገው? የህወሓት ፍላጎት ያው በክልል ደረጃ ያለውን አሁን ያለውን የበሬ የምናምን የጽምዶ ጥምድ መጣመድ ምናምን የሚባለው ነገር እንዳለ ሆኖ ግን የኢትዮጵያ መንግስት ምን ነበር የሚፈልገው የሚለውን ግን ከዚህ ጋር አንድ ንግግር እንድናይ ይፈልጋለሁ። ይሄ የመጀመሪያው የኤርትራ ፕሬዝዳንት ኢትዮጵያ ያደረገው ጉብኝት የመጀመሪያው statement የኢትዮጵያ መንግስት ለኤርትራ ምን እንደሚፈልግ የገለጸበት ነው ብዬ አምናለሁ።
የኛ የመደመር motto ማካፈልም አለው። የምናካፍለው ፍቅር፣ የምናካፍለው በጎ ቃል፣ የምናካፍለው ጥበብ፣ የምናካፍለው ንዋይ። ከኢሱ ወዲ አፎም ጋር የምንካፈለው አሰብ ይሆናል።
ወደሽ ከገባሽ ቢረግጦሽ አይክፋሽ ነው። እና ምን ለማለት ነው፣ ይሄንን እንደምንፈልግ ግንኙነታችን መሰረት የሚያደርገው ምን ላይ እንደሆነ፣ ምን እንደምንካፈል፣ በዚህም ተስማምተው ገብተው ከዛ ላይ ደግሞ add የሚደረጉ ነገሮች ነበሩ። Which is ለምሳሌ ያው የኤርትራ ባህሪ ሆኖ ከጠላት ጋር የማበር፣ የ infrastructure የኢትዮጵያ development ላይ፣ የኢትዮጵያ የህግ ስርዓት ላይ ከ21 ደቂቃ 8 ደቂቃ የሚያወራ መሪ ስለሆነ ቢያንስ ቢያንስ ወይ ገብቶ ነው ማየት ያለበት ወይ practically አውቆት ነው እንጂ የትኛውንም ነገር ሳያውቅ መናገር ስለሌለበት ሊሆን ይችላል። የኢትዮጵያን infrastructure ልማት እንዴት መሄድ እንዳለብን፣ እንዴት ልንተባበር እንደምንችል፣ የኤርትራ እንዴት ሲንጋፖር ትሆናለች፣ ኢትዮጵያ በዛ ውስጥ እንዴት ልታድግ ትችላለች የሚሉትን ነገሮችን መሰረት ያደረጉ ውይይቶች እንደሚያደርጉ ገምታለሁ። በእነዚህ ውይይቶች ውስጥ ግን የምንካፈለው ትግራይ ነው የሚል ነገር የለም። በእነዚህ ውይይቶች መካከል የምንካፈለው የሆነ አካል ነው በሚል አይደለም ሲያወሩ የነበሩት እነዚህ ሰዎች። የምንካፈለው አሰብ ይሆናል ተብሎ እንደውም ይሄንን ቪዲዮ በቀጥልልህ ይደገም ብሎ ህዝቡ ተደግሞ ሰምቶታል።
ይሄንን ወጥቶ መግለጫ አላወጣበትም በጊዜው።
እኔና እሱ
መካፈል ሳይሆን ማልማት ነው አለ።
እኔና ኢሱ ስንደመር አሰብ የኛ ይሆናል ብሏል እዚሁ ላይ።
አዎ፣ እና አሰብ የኛ ይሆናል ማለት በወቅቱ ጥሩ ጥሩ ኢኮኖሚ ያላት ኤርትራ ለኢትዮጵያ መጥፎ የምትሆንበት ምክንያት አይኖርም። Because ኢትዮጵያን ባህር ተሻግረው ከሚሄዱ የምንሰደድበትም ሀገር ሰላም የምናገኝበት ይሆናል ነው። መሳሪያ አንግበው እንትን የሚሉ ሰዎችን ከማስታጠቅና ሸበጥ ለብሶ ቆዳ አልብሶ ከመንቀሳቀስ ይልቅ ለራሱም ቆዳ
እዚህ ላይ አንድ ጥያቄ ላንሳልህ። ኤርትራ ሉዓላዊ ሀገር ናት። እኔ አምናለሁ። ኤርትራ ሉዓላዊ ሀገር ናት። ሁለት የባህር በር ይዛለች። ጠቅላይ ሚኒስትር አብይ አህመድ እዚህ ጋር የተናገረው ንግግር እኛ ፍቅር ስንሰጣቸው፣ መውደድ ስንሰጣቸው፣ ክብር ስንሰጣቸው፣ ንዋይ ስንሰጣቸው እነሱ ደግሞ አሰብን ይሰጡናል አለ።
እንካፈላለን ነው።
Okay፣ እንካፈላለን አለ። አሁን እዚህ ጋር እንካፈላለን አለ እንጂ እንዴት ባለ መንገድ ነው ወደ መሬት ስታመጣው? በነፃ ነው ወይም ይኸው ሰጥተህ በመቀበል ነው? Okay፣ አሰቡሳ ወይም ደግሞ የባህር በሩሳ military base ን ያማከለ ነው? ከዛ በኋላ እኮ ንግግር ይጠበቃል በሁለቱ መንግስታት መካከል። ምንድነው አንተ እንዴት ይሆናል ብለህ ነው የገመትከው? አንተ እንደዚሁ ፍቅር ሰጥተህ አሰብን እንዲሰጡ ነው የጠበቅከው ወይስ ከፍቅር በኋላም ሌላ የምሰጣቸው ነገር ለጅቡቲ የምትከፍለውን 2 ቢሊዮን ዶላር በየዓመቱ እንከፍላለን ለጅቡቲ ባህር በር ያን ሰጥተሃቸው ነው ወይስ?
አቅርበናል። እሱንም by the way ቴዲ ይኸውልህ እንግዲህ ከራሱ ከፕሬዚዳንቱ ንግግር ነው እኔ የምወስደው። ሌላ ሰው ጠቀስክ እንዳይሉኝ ራሱ ፕሬዚዳንቱ ባለው መሰረት ለጅቡቲ 4 ቢሊዮን ዶላር እየከፈልን ነው። ስለዚህ ይህን 4 ቢሊዮን ዶላር ወደ እናንተ እናዙረውና ከእናንተ ጋር የንግድ ግንኙነታችን እናደርግ፣ ከየእቃ መጫኛ ማውረጃውን አዳዲስ ማሽኖች ጣሊያን cover ለማድረግ የመንገዱን construction ጋር በተያያዘ ይሄን ይሄን ተነጋግረው ጨርሰዋል። ከጨረሱ በኋላ የሚፈለግ አንድ ሁለተኛ ነገር ደግሞ ነበር። At the same time የኢትዮጵያ እኮ የ Red Sea የ military access እንትኗ መሰረት የሚያደርገው ምን መሰለህ? 32 መርከቦች እያሉ 32 መርከቦችን ለመጠበቅ military navy base ባይኖርህ መደነቅ የለብም። የሌላት በ32 መርከቦች በላይ ያላት ነገር ግን የዚህ ቀጠና የንግድ እንቅስቃሴ ያሰጋኛል ያለች ጃፓን እንኳን ጃፓን military base አቁማለች ጅቡቲ ውስጥ። ተርኪ ትላለ ምንም ግንኙነት ኮሪያ
ጅቡቲ ላይ military base የለንም አይደል?
So ይሄንን
ጅቡቲ ላይ የሌለን military base ኤርትራ ላይ military base ይኑረኝ ስትል እንዴት ነው የነሱ response የሚሆነው?
Okay፣ አሁን እኮ ይኸውልህ የ military base ኡ እንደ እዛም ባይኖር የንግድ እንቅስቃሴዎቻችንን በዛ በኩል ለማዞር በምንሞክርበት ጊዜ እነሱ የሚፈልጉት ምንድን ነው ነው በእነሱ side የሚፈልጉት። አሁን ለምሳሌ ጅቡቲ 4 ቢሊዮን ዶላር ትሰጣታለህ እንጂ ጅቡቲ የትኛውን ታጣቂ ቡድን ነው ስታደራጅ የምታውቀው? የንግድ እንቅስቃሴ ካለህ እኮ
No, ያማ እንዴት መሰለህ፣ ያ በመክፈል ከሆነ protection የምታገኘው ጥበቃ የምታገኘው ከኤርትራ መንግስት ይሆናል ማለት ነው። ወደብ ትከፍላለህ። ችግር ካለ ሌላ ነገር ነው። ግን 2 ቢሊዮን ወይም 3 ቢሊዮን ዶላር በየዓመቱ እኮ ስትከፍለው ለወጪ ገቢ ንግድ ደህንነት ሊሰጥህ ነው አይደለም እንዴ? Including package ኡ እኮ ደህንነትንም ያካትታል።
ጅቡቲ ላይ ግን እነሱ እሱን ብቻ አይደለም የሚፈልጉት። እነሱ እሱን ብቻ አይደለም የሚፈልጉት። ገብቷ monopoly ነው የሚፈልጉት። የንግድ ስርዓት competitive የሆነ system ምናምን አይገባቸውም፣ አያውቁም። አሁን ቅድም ያነሳው የ foreign minister በኤርትራ የፖሊሲ የታሪኳ የልማት ስትራቴጂዋ ይልሃል። ስትራቴጂ የሚባለው ምን የሚባለው ስትራቴጂ ብትለው የለውም። ፖሊሲ ስትለው አሁን ለምሳሌ foreign policy
በቂ ደቂቃ አስታል። ኤርትራ የባህር በሯን እንድትጠቀም ወይም ደግሞ እስከ ከፈልካ ድረስ ተጠቀሙ ካለች መርከቦቻችን ላይ ጉዳት ከመጣ ከሆነ ነው የምልህ፣ የምጠይቀው የኤርትራ መንግስት ነው። ታጣቂዎችን ማስታገስ ወይም ደግሞ እዛ አካባቢ የሚንቀሳቀሱ ከአቅሜ በላይ ነው ደግፉኝ ካለ በእነሱ ጥሪ ወይም በእነሱ ግብዣ መሰረት ገብተህ እንትን ትላለህ። አሁን ባለው ነባራዊ ሁኔታ ግን የኢትዮጵያ መርከቦች መግቢያ መውጫ በአጠቃላይ መጠበቅ ያለበት በሻዕቢያ ሆኖ ሳለ military base አንተ specifically የፈለግከው ለምንድን ነው ነው?
አዎ okay። የመጀመሪያው ጉዳይ የኤርትራ መንግስት እንኳን military በ military አቅሙ ኖሮት ሊጠብቅ፣ ቀጠናው ላይ ሊጠብቅ ቀርቶ ከነ ሁቲ አማጽያን ጋር ሆኖ የንግድ እንቅስቃሴውን ላይ ችግር በመፍጠር ብቻ አይደለም፣ ሌሎች በንግድም በምንም የማይገናኙ አካላት ጋር ኢትዮጵያ በምትስማማ ጊዜ የተለያዩ port ኦችን ለመጠቀም፣ እንደ ስፋቷ ኢትዮጵያ በጣም ሰፊ ነች። የኤርትራ 10 እጥፍ ነች። 1.1 ሚሊዮን square ኪሎ ሜትር ያላት፣ 100 ሚሊዮን ህዝቦች ያሏት ነች። እነዚህን ህዝቦች አሁን 74% productive መሆን የሚችል ህዝብ ያላት፣ so ይሄንን መሰረት አድርጋ ንግዷን ማስፋት በምትሞክርበት ጊዜ የንግድ ፖሊሲ አይደለም፣ ዓለም አቀፍ ጂኦ ኢኮኖሚ እውቀት የሌለው ጎረቤት ሀገር መንግስት 4 ቢሊዮን ዶላር shift ማድረጋችሁ ወደ ኢትዮጵያ ወይም diversify ለማድረግ መሞከራችሁ ሐራም ነው ይልሃል ፕሬዚዳንት ኢሳያስ በባለፈው ቃለ መጠይቁ። ይሄ እንግዲህ አሁን pure ምቀኝነት ነው። ኢትዮጵያ ለምን ሌላውን ከዚህ ወደዚህ shift ላድርግ ያለችው የንግድ እንቅስቃሴዋን ነው። የንግድ እንቅስቃሴውን እንኳን shift ለማድረግ በሚሞክርበት ጊዜ እንደዚህ አይነት እንትን ይፈጥራል። ቀጥሎ ደግሞ በአጠቃላይ በቀጠናው በጎረቤቶቻችን ባሉ ሀገራት በሙሉ the same የሆነ demand ነው ያቀረበው። Access ፈልጋለሁ፣ ይሄንን access በሚልበት ጊዜ
2 ደቂቃ።
Okay፣ ይሄን በሚልበት ጊዜ ደግሞ የኢትዮጵያ መንግስት ከሶማሌላንድ ጋር ተስማምቼ እሰራለሁ ሲል ኤርትራ ነፃ አገር የሆነችው በምንድን ነው? በቅኝ ግዛት ውል ነው። በቅኝ ግዛት ውል መሰረት የምትታወቅ፣ የቀድሞ ቅኝ ገዥዋ የምታውቃት ሶማሌላንድን recognize አደርጋለሁ ስትል የአንድ ሶማሌን ፖሊሲ የኤርትራ መንግስት ይዞልህ ይመጣል ከ8 ቀን በኋላ። የአንድ ሶማሊያን ፖሊሲ እና የቅኝ ግዛትን መሰረት አድርገን የምናወራ ከሆነማ ኢትዮጵያ የአንድ ኢትዮጵያን ፖሊሲ መሰረት ለሚያደርጉ ሰዎች መሰረት ሰጥቷል ማለት ነው። ስለዚህ ኤርትራ recognize መደረግ የለባትም ከሶማሊያ ጋር ግንኙነት የምትፈጥር ከሆነ። አንድ ሶማሊያ የምትል ከሆነ አንድ ኢትዮጵያ በሚል እኮ already ratify የተደረገ መብት ያለን ሰዎች ነው። የኢትዮጵያን right እቀበላለሁ። የቀድሞ የኤርትራ ቅኝ ገዢ ጣሊያን እኮ የኢትዮጵያን rights እቀበላለሁ ብላ ነው 1970 47 ላይ ተቀባይነት ያገኘችው።
Thank you።
So ይሄንን መሰረቶች አድርገን ብናወራ ደግሞ የተሻለ ይሆናል። Thank you።
በእኔ እምነት የግብጽ ጉዳይ በቅርቡ የሚያበቃለት ይመስለኛል። ማንኛውም ፓርቲ ስልጣን ላይ መጣ ማንም የመጀመሪያው ተቀዳሚ ታሪካዊ ጠላታችን ግብጽ ናት። ሚስጥሩ ያለው እዛ ጋር ነው። ኤርትራ፣ ኬንያ፣ ሶማሌ ሳይሆን ግብጽ ነው። እያንዳንድ ኢትዮጵያ በአእምሮ መምጣት ያለበት እችን ሀገር እንዴት ማንበርከክ እንዳለብን ነው ህፃናት ማሰብ ያለባችሁ። የአባይ ግድብ ግንባታን ገንብተሃል። ከዚህ በኋላ የሚመጣው ትውልድ በእኛ መልካም ፈቃደኝነት ውሃ ከፍታለሁ፣ ውሃ ዘጋለሁ የምትልበት የሞራል ከፍታ ላይ መኖር አለብህ። ግብጽ አንተ በምትከፍትላት ውሃ በአንተ ህልውና በአንተ ቁጥጥር ስር ነው። 90 95% ውሃ መሄድላት ከአንተ ከሆነ ይሄንን control ስለማድረግ ነው ማሰብ ያለብህ። ያን ጊዜ binding የሆነ agreement ውስጥ ትከታታለህ። You know what? ውሃ እንሰጥሻለን። ከዚህ በኋላ ቀጠና ውስጥ እየመጣሽ የእኛን ብሔራዊ ጥቅም አደጋ ላይ የሚጥል፣ የእኛን ሰላምና መረጋጋት አደጋ ውስጥ የሚጥል ማንኛውንም አይነት እንቅስቃሴ ካደረግሽ፣ ስታደርጊ ካየንሽ ያበቃልሻል። አፈንዱት ትለዋለህ። ውሃውን ላይፈነዱ አይችሉም። 70 ቢሊዮን ኪዩቢክ ሜትር ውሃ እንዴት ነው የሚያፈነዱት? ጠራርጓቸው ነው የሚያጠፋቸው። ስለዚህ የምታንበረክካቸው በዚህ ነው። አባይ ግድብ ግንባታ hydroelectric power ብቻ አይደለም የሚያመነጨው፣ ከዛ በላይ ፖለቲካ ነው። ስለዚህ አሁን ባለው ነባራዊ ሁኔታ ከግማሽ በላይ ምስጋና ከዚህ ቀደም ለነበሩ መሪዎቹ፣ ለሁሉም ፖለቲከኞች ይሁን፣ ግብፅን የምናንበረክክበት ደረጃ ላይ ደርሰናል ብዬ አስባለሁ። ስለዚህ ግብጾች ይመጣሉ፣ ስምምነት ይፈልጋሉ። Okay፣ ስምምነት ትፈልጋላችሁ? ይሄ ነው። ከኤርትራ ጋር እንዳናይሽ፣ ከሶማሊያ ጋር እንዳናይሽ፣ ቀጠናው ላይ እንዳናይሽ፣ ውሃሽን ብቻ ትጠቀሚያለሽ፣ ስራሽን ስሪ። አንቺ ያለሽው ሰሜን አፍሪካ ነው፣ እኛ ያለነው ምስራቅ አፍሪካ ነው። እዚህ አካባቢ ስትርመሰመሺ ካየንሽ በማንኛውም ሰዓት terminate ይደረጋል ኮንትራት፣ አለቀ። የዛን ጊዜ የበላይ አለቃቸውን ካንበረከክ ተላላኪዎቹ ልክ ይገባሉ ማለት ነው። የበኔ እምነት ያ ነው። ስለዚህ target ህ መሆን ያለበት እዚህ ውስጥ ለሚርመሰመሱ ታጣቂ ኃይሎች ምናምን ወይ ለኤርትራ ምናምን አይደለም። ዋናው ቆጣሪውን ነው ማየት ያለበት። ቆጣሪውን ደግሞ የምታየው ከሳሎንህ በሚሄደው ውሃ ነው። ኢትዮጵያውያን ይህን የሚያህል potential ያለን ህዝቦች ነን። ውሃችንን መጠቀም እንችላለን። በሳሎናችን የሚያልፍ ውሃ ከፈለግን እንዘጋለን፣ ከፈለግን እንከፍታለን። ፖለቲካ ማለት ይሄ ነው። ከዛ በኋላ ጨዋታውን ትጫወታለህ ማለት ነው። በዚህ አውድ ነው እነሱም የተለያየ መንገድ ይከተላሉ።
አሁን እዚህ ጋር መታያቸው እነ ማይክ ተኪ አይተኙልህም። ነገ ከነገ ወዲያ የሆነ ጨዋታ ይዘው ይመጣሉ። ከነገ ወዲያ እነ ማይኩ እዚህ ጋር ሌላ ነገር ያመጣሉ። እንደዛ እያደረግን እንቀጥላለን። በተረፈ ግን ፖለቲካ ጥበብ ነው። ፖለቲካ እውቀት ነው። ፖለቲካ ሳይኮሎጂ ነው። ግድ ሲሆንብህ በ first principle ስትጋጭ ብቻ ነው ወደ ጦርነት ውስጥ የምትገባው እንጂ አንዳንዴ በጥበብም ጎረቤት ሀገራትን ፖለቲከኞችን ከጨዋታ ውጭ ማድረግም ትችላለን ለማለት ያህል ነው። Thank you guys። ኤሪሺ አንተም ልክ እንደ ሌሎቹ 7 ደቂቃ አለ ወንድሜ።
እንዴት ነህ? እንዴት ነህ ቴዲ? ሰላም ነህ? መጀመሪያ እዚህ ቤት አዲስ ስለሆንኩኝ ሰላም ለማለት ፈልጋለሁ። ከዛ ባለፈ ግን ብዙ audience እንዳለ በቅርብ ነው ያወቅኩት። ብዙ ኤርትራውያን audience የአንተ ተከታታዮች ናቸውና እዚህ ቤት የተነሱትን አርዕስቶችን quote አድርገው ሲያወሩኝ ይገርመኛል እና ጥሩ ነገር ነው ለማለት ነው። እና የሁለቱንም የፖለቲካዊ ማህበረሰብ issue ዎች ሲነሱ በሁለቱም ወገን ተሳታፊ ቢሆኑ እና at least የ storytelling ኡ biased እንዳይሆን ለማድረግ የምታደርገው ጥረት መመስገን አለበት። በመጨረሻው እጀምራለሁ። የአርበኛ ያለው ነገር ነው። አብይ አህመድ አሰብ የኛ ይሆናል አለ። የኛ መሆኑ ጥሩ ነገር ነው። ችግሩ የሚመጣው የኔ ይሆናል ሲሆን አሁን ያለው የፖለቲካ ትርክት የኔ የሚለው ነው። ይሄ ነው መስተካከል ያለበት። የኛ ሊሆን እንደሚችልማ እኛ ኤርትራ ናጽነቷን ሳታውጅ በሁለተኛው የ EPLF ኮንፈረንስ ላይ 1988 ውሳኔ ተሰጥቶታል። በውሳኔ መልክ በፖሊሲ መልክ አስቀምጠነው ነበር። የዛን ጊዜ ምንድን ነው ያልነው? ኢትዮጵያ ደሃ ሀገር ስለሆነች ዶላርም ስለማይኖራት በብር የምትጠቀምበትን አካሄድ ራሱ ፈጥረን በፖሊሲ መልክ ያስቀመጥንበት ጊዜያት ነበር እና የኛ ሲል በዚህ አውድ ነው። አንተ ግን በታሪክ የኔ ነው፣ ከሌለኝ እሞታለሁ፣ ጎሮሬ ታጥፎ አይኖርም የሚለውን ትርክት ይዘህ ስትመጣ በተለይ በተለይ በ politically ፕሮፓጋንዳ ስትሰራበት አደገኛ የሚሆነው እዚህ ጋር ነው እና የኛ የሚለው እንትን አስቸጋሪ አይደለም፣ የኔ የሚለው ነው አስቸጋሪ የሚሆነው። ሌላው ኢሳያስ አፈወርቂ የ4 ሚሊዮን ቢሊዮን እንደዚህ ያለ ስለ ጅቡቲ ምናምን የሚለው ቃል ተባልኩ አይደለም ይባላል ነው ያለው። ምናልባት ትግርኛ ማታውቅ ከሆነ ይህንን ልነግርህ ብዬ ነው። ከዛ ቀጥለ ያልከው ነገር ካለ ምናልባት አማርኛ ትክክል ነው አይደል? ይዳመጣል አይደል ቴዲ? ከዛ ቀጥለ ያልከው ነገር ካለ ስለ አሰብ ጉዳይ ነው። አሰብ ጉዳይ ብዙ ጊዜ እኔ በተለይ በተለይ ምሁራን ራሱ መጥተው defend የማያደርጉት አይነት subject ካለ የአሰብ ጉዳይ ነው። Well articulated የሚባሉ ሰዎች አሰብ ላይ ሲደርሱ ተቆርጠው ይቀራሉ። When it comes to sovereignty there is no binary የሚባል ነገር አለ። የኤርትራን ሉዓላዊነት አምኛለሁ ብለህ ከተቀበልክ አሰብ የኔ ናት የሚለው ጥያቄ ካነሳ ጥያቄውን fallacy ነው የሚያደርገው። ሉዓላዊነቴን ከተቀበልክ አመዴንም አፈሬንም ባህሬንም አብረህ ትቀበላለህ። ስለዚህ በዚህ አይነት መልክ የሚካሄዱ የ narrative ኦች መቅረት መቻል አለባቸው፣ ትክክልም ላይሆኑ ስለሚችሉ ማለት ነው። በታሪክ ሂደት ውስጥ ሄደህ ታሪኩን መገንዘብ ትችላለህ። በህግም ማንሳት ትችላለህ። በዛ ሂደት ውስጥም ላለፉት 2 ዓመታት ስንሰራበት የኖርን አይነት issue ስለሆነ በዛ መልክ መታየት ይችላል። ሌላው ስለ economical integrity by the way እኔ ብዙ ጊዜ የምለው ነገር ነው። የፌዴሬሽንን ጥያቄ፣ የኮንፌዴሬሽንን ጥያቄ፣ የዩኒየን ጥያቄ ከዛም አስፈላጊ ከሆነ የ East Africa unitary governance system ቢፈጠር እኔ በ principle የምቀበለው ነገር ነው። ሂደቱ ላይ ነው ችግር ያለበት። Mechanism ኡን በየትኛው መንገድ መፍታት አለብን የሚለውን issue ቁጭ ብለን ማሰብና ማሰላሰብ አለብን። ስለዚህ economical integrity የሚለው ነገር በዓለም ውስጥ በፌዴሬሽን መልክ የተግባቡ ሀገራት ሁሉም የሄዱበት መልክ ስለሆነ ነው። ከዛ ውጭ አዲስ ፈጠራ ካለ ወይ ደግሞ አዲስ የ political invention ካለ አምጪልኝ። ግን በፌዴሬሽን ቁጭ ብለህ መስማማቱ ራሱ it's a political decision, so by default political integration ኑ ቀደመ ማለት ነው። ውህደቱ መምጣት ካለበት፣ ሂደቱ መወሰን ካለበት economical በተለይ በተለይ societal ይሄ social trust የሚባለው መፈጠር ያለበት በ economical integration ስለሆነ የ economical integration ኑ መቅደም ቢኖርበት ትክክል ነው እላለሁ። ግን አሁን ኢትዮጵያ ያለችበት ሁኔታ ለ integration ትመቻለች?
ኢትዮጵያ ሄዳ ሶማሌን እስኪ አንድ እንሁን በላት። ኢትዮጵያ is failed state። ኢትዮጵያ ያለችበት የ political chaos፣ እኔ አንዳንድ ሰዎች ኢትዮጵያ የሚባለው ሀገር ራሱ እንደ ሀገር exist አታደርግም በእኔ እይታ።
ማስተካከያ፣ ኢትዮጵያ failed state አይደለችም።
ነው፣ ሶማሌ ነው ያልኩት። ሶማሊያ failed state ስለሆነች failed state ኡን ራሱ ሄደ federate እናርግ ብትለው ራሱ አይቀበልብህም። አሁን ኢትዮጵያ ባለችበት የፖለቲካ አካሄድ ማለት ነው። በጣም ማህበረሰቡ polarized ሆኖ እርስ በርሱ የሚገዳደልበት፣ 75% ኡን የኢትዮጵያ territory መንግስት የማይቆጣጠርበት፣ ወጥ የሆነ የፖለቲካ አስተሳሰብ የማይነግስበት፣ እርስ በእርስ ውጊያዎች፣ ማህበረሰቡ በድሮን የሚገደልበት አገር እስከሆነች ድረስ ተቀባይነቱ በዛ አይነት አውድም መታየት አለበት የሚል አስተሳሰብ ነው ያለኝ። ሌላው ቅድም ቴዲ ያነሳው አንድ ነገር አለ፣ የ political support ትሰጣላችሁ የሚለው ነገር። እዚህ ጋር political correctness መስራት አልፈልግም። ብዙ ጊዜ ካለፉት 100 ዓመታት እንደ አንድ የወጥ የሆነ የፖለቲካ አመለካከት ነጂ ሀሳብ ሆኖ ሲቀጥል የነበረው የጠላት ጠላት የወንድም የሚለው ነው። ኢትዮጵያ ውስጥ የነበረው መንግስት ኤርትራን ለማጥፋት፣ ሉዓላዊነቷን ለመድፈር፣ ህዝቧን ለማባከን የሄደበት መንገድ ማንም ሰው እዚህ ውስጥ mention አያደርግም። ይህንን መንግስት ለመግደል፣ ይህንን መንግስት ለመቅበር እኔ ሌላ ጠላቶችን ባገዝ ችግሩ ምኑ ጋር ነው? I think ይሄ የፖለቲካ ሀሁ ይመስለኛልና ብዙ ጊዜ ለሚዲያ እና ለ political consumption ስትጠቀሙት ሳይ እንትን አይለኝም፣ አይዳዳኝም ለማለት ያህል ነው። ሌላው ወጥ የሆኑ እንደዚህ የኤርትራና የኢትዮጵያን ሂደቶች፣ የታሪካዊ ሂደቶች ስናወራ የሆኑ ቡፍ ቡፍ የሚሉ ቃላቶች እንጠቀማለን። ተገንጥላለች፣ እናስመልሳለን የሚሉት ቃላቶች ናቸው። እነዚህ በጥንቃቄ ማየት መቻል አለብን። በታሪክ ሂደት ውስጥ ኤርትራ ከየትኛውንም ሀገር የተነጠለችበት ሂደት የለም። ኤርትራ በፌዴሬሽን ውስጥ ቆይታ የራሷን ልክ እንደ ሌሎች ሀገሮች ከ10 ዓመት በኋላ የራሷን የፌዴሬሽን ህዝበ ውሳኔ ማግኘት ነበረባት። በዛን by the way ሲጀምር ራሱ ፌዴሬሽን ሲባል ሁለት ተመሳሳይ ሀገሮች የሚፈጥሩት አይነት ውህደት ነው። አንተ የአምላክ የሰየመኝ መንግስት ነኝ የሚባለው ይሄ absolute monarchy የሆነ governor system ይዘህ በዲሞክራሲ መልክ የተመረጠችውን ሀገር፣ የራሷን ሀገረ መንግስት የነበራትን ሀገር አንድ እንሁን ብለህ በዛ ላይ አልፎ በ United Nation የተሰጠው resolution ም ትክክል አልነበረም። እሱ ቢሆንም ራሱ ከ10 ዓመት በኋላ self determination ኑን የራሱን መንገድ በራሱ መልክ የሚወስንበት እድል መሰጠት ነበረበት። ይሄ ፖለቲካዊ ፍትሃዊ ስላልነበረ ነው ወደ ትጥቅ ይሄ ነው።
ድምጼ ይሰማል?
ይሰማል፣ ይሰማል።
እኛ በብዛት በታሪክ ካልሆነ በሰዓቱ የተፈጠረውን ነገር ስላልተወለድኩኝ እኔ አላውቅም።
ይሰማል።
ግን አብዛኛው በእኔ እድሜ ያላችሁ ኤርትራ የኢትዮጵያ ፌዴሬሽን አካል ስትሆን መጽሐፈ ትእዛዝ አክሊሉ ሀብተወልድ ሄደው አነጋግረው ተመካክረው ንጉሱን አሳምነው የኤርትራ ሕዝብ ከኢትዮጵያ ጋር ተዋህዷል። ከተዋሃደ በኋላ 1957 58 automatically የኤርትራ ቋንቋ ብሔራዊ ቋንቋቸው የነበረው በሰዓቱ አረብኛና ትግረኛ ነበር። ይሄ አረብኛና ትግረኛ ቋንቋ በጉልበት by force dissolved ሆኖ አማርኛ የብሔራዊ ቋንቋ እንዲሆን መደረጉ አንደኛ ከፌዴሬሽኑ ለመውጣትና ለቁርሾም ለጸቡም ቁርሾ ምክንያት እንደሆነ አውቃለሁ።
No፣ በአጠቃላይ የሀገረ መንግስቱ መፍረስ ነው።
ገብቶኛል። ቅድም ያልከው የ monarchy system እና በሪፐብሊካን መካከልም ፌዴሬሽን ሊሆን አይችልም። እሱ አንድ ነገር ነው። ግን still ያንንም እኮ ተቀበላችሁ ነበር። Okay ይሁን ብላ
እሱ ይሄ by the way እዚህ ጋር የተሳሳተ አረዳድ ነው ያለው። በእርግጥ ነው ሀገረ መንግስቱ የታነጸበት መንገድ፣ nation state ኡ የታነጸበት መንገድ ይሄ የሃይማኖት based የሆነ ነው። በተለይ በተለይ የኦርቶዶክስ እምነት ተከታዮችን ያማከለ ነው። በዚህ አይነት
ተቀብላችኋል።
ተቀብለን አይደለም፣ የመቀበሉ የ technical ችግር ነበረበታ። ተቀብለናል ስትል ኤርትራ እኮ ከ50% በላይ
ልመጣልህ ነው። ወደ አንተ ነው የምመጣው። ያንተን እኮ እንትን እያልኩኝ ነው። አሁን እኔ አንድ ማወቅ የምፈልገው
ግን ጊዜ ትጨምርልኛለህ።
ጨምር እኮ obviously ጨምርልሃለሁ። ሬፈረንደም ተዘጋጅቶ ነበር። በነገራችን ላይ ፌዴሬሽን ከመካሄዱ በፊት referendum United Nation archive ውስጥ አለ። ይሄ እንደውም የኤርትራ ህዝበ ውሳኔ በሰዓቱ ህዝቡ 100% እንኳን ባይሆን more than 80% ደስተኛ ነበር። ህዝቡ ቅራኔ ውስጥ የገባው ቅድም ያልኳችሁ አረብኛና ትግረኛ ቋንቋ dissolved ሆኖ በጉልበት አማርኛ ቋንቋ የስራ ቋንቋቸው ይሁን መባሉ ነው ያስቆጣቸው የቁርሾ መጀመሪያ። ከዛ በኋላ ግን okay ደርግን ጣሉ ሁለቱ ሻዕቢያና TPLF ወይም ደግሞ ሌሎች ታጣቂ ኃይሎች ሆነው ከዛ በኋላ ለምን ተለያዩ? ድጋሚ ኢሳያስ አፈወርቂ ሲናገር ሰምታችሁት ከሆነ እኛ ከኢትዮጵያ የመገንጠል ጥያቄ አልነበረንም፣ በጋራ አብረን መኖር ወይም ደግሞ በጋራ አብረን በፌዴሬሽንም ሊሆን ይችላል በኮንፌዴሬሽንም አብረን መጓዝ የምንችልበትን ሀሳብ አቅርቤያለሁ። እኛ የመገንጠል ፍላጎት አልነበረንም፣ ተገፍተን ነው ይላሉ። ይሄ እውነት ነው?
አዎ፣ by the way ይሄ የፌዴሬሽን እሳቤውን philosophical part ኡንም መረዳት መቻል አለብን። ህዝብ ለህዝብ መኖር እንችላለን ወይ የሚለውን ግምገማ ለመውሰድ ነው federated የምትሆነው። ይህንን እንትን መርሳት የለብንም። ግን ትልቁ ጥያቄ ሀገረ መንግስቱ የታነጸበት መንገድ ክርስቲያንን ያማከለ እስከሆነ ድረስ የእኛ ደግሞ ከ50 almost eight የስምንቱ የ ethnicity ዎች የኛ የሙስሊም ተከታዮች እስከሆኑ ድረስ at least በብዛት እነሱን ያማከለ የ political system እንደማይፈጠር obvious ነው። So የፖለቲካ ውህደት ውስጥ ስታስገባ እነዚህን ሰዎች በየትኛው መልክ ታማክላቸዋለህ? የ political ነጻነት ትሰጣቸዋለህ? So በእንደዚህ አማካኝነት ስለመጣ ነው በተለይ በተለይ vibrant የነበረ የፖለቲካ እንቅስቃሴ በሙስሊም ማህበረሰብ ውስጥ ነበር። ግን ትልቁ ነገር technically ስናየው የፌዴሬሽኑ ጥያቄ በህዝብ ውሳኔ ማለቅ ነበረበት። ህዝብ የራሱን ውሳኔ አስቀምጦ ፍላጎቱን የሚገልጽበት mechanism መፈጠር ነበረበት። So ይሄኛው በተለያዩ የፖለቲካ ሂደቶች መተግበር አልቻለም። የነበረው አማራጭ ነፍጥ ማንሳት ነበር። ነፍጥን አንስተን ደግሞ በደማችን እና አጥንታችን ከስክሰን አገር ፈጠርን። ይሄ simple። So የ annexation የሚባለው እዚህ ጋር አሁን ስህተቱ ነው።
ህዝብ የሚለውን እንተውና እኔ ህዝብ በሚለው አልስማማም። It's all about የ elite theory ነው። በቃ elite ኦች ናቸው ፖለቲከኞች የሚያመጡት ነገር ነው። አሁንም በእኛ ሀገር ውስጥም ያለው የፖለቲካ ችግር ህዝብ አይደለም። የኤርትራና የኢትዮጵያ ህዝብ ችግር ቢኖርባቸው ዛሬ ኤርትራውያን ኢትዮጵያ ውስጥ መጥቶ ባልኖሩ የህዝብ አናስመስለው። አብረን እንበላለን፣ አብረን እንጠጣለን፣ የጋራ ህልውና ነው ያለን። ልዩነቱ በፖለቲከኞች መሀል ነው። የፖለቲከኞች
ግን የአንድ የፖለቲካን ኃይል ፖለቲካዊ ኃይል የሚያስብለው የሚኖረው የማህበረሰብ የ constitutional የ constituency base ነው አይደል? ማህበራዊ base ነው። በዛን ጊዜ የነበሩ የፖለቲካን ማህበሮች ሰፊ የሆነ ድጋፍ ነበራቸው። So እነዚህ what does it mean is የነዚህን የፖለቲካዊ እሳቤ ማመን ከቻሉ የነዚህ እነዚህ ናቸው ብለህ መወሰን ትችላለህ ማለት ነው። በዛ ሂደት ውስጥ ግን እሱም ነገር አይደለም። እኔ ህዝብ ብዬ የማላወራው technically ማለቅ የነበረበት የፖለቲካ ሂደት ግን
አቦይ ስብሃት ቃል በቃል ተጠይቆ ኢሳያስ አፈወርቂ ከኢትዮጵያ መገንጠልን አያስብም ነበር ብሎ ሲጠየቁ እሱ ስላሰበ ስላላሰበ አይደለም ህዝቡ ነው ይላሉ። As if ህዝቡን አስፈቅዶ ሪፈረንደም አድርጎ መጠይቅ በትኖ ጦርነት ውስጥ የገባ ይመስል አራት አምስት ሆኖ ጫካ ይገባሉ ህዝቡ ይላሉ። በዚኛም ወገን በዛም ወገን አሁን ህዝቡን እንተውና እሱ ህዝቡ ቁማር ቢጫው የሚሰራበት ነው። በአንድ ጀንበር ዛሬ የሻዕቢያ ፓርቲ አባል የሻዕቢያ ፖለቲከኞች እና የብልጽግና ፖለቲከኞች ዱባይ ተነጋግረው ሻይ ቡና ብለው እጅ ለእጅ ተቃቅፈው በቃ you know what guys, okay, road map እናዘጋጅና እንዴት በጋራ አብረን የምንሰራበትን ነገር እናመቻች ቢሉ ህዝቡ okay ነው የሚለው። እሱ አይደለም point ኡ። Elite ኦች አሉ መሀል ላይ። Okay፣ አሁን ያለንበት ነባራዊ ሁኔታ ያስቀመጥካቸው የሰላማዊ መንገዶች አሉ። ይሄ የሰላማዊ መንገድ ደግሞ እንደምናየው የመጓተት ነገር ላይ ነው ያለው። በዚህ በኩል የሚጓተታሉ፣ በዛ በኩል የሚጓተታሉ። ምንድነው ያንተ ግን መላምት ምንድነው? መጨረሻው ምንድነው የሚሆነው?
እኔ ትልቁ ነገር እዚህ ጋር ማስቀመጥ እፈልጋለሁ። I think አብይ አህመድ በእኔ እይታ ነው ይሄ፣ በጣም በእኔ በገመገምኩበት መልክ አብይ አህመድ በጣም dangerous የሆነ ሰው ነው። I don't think so ከእሱ ጋር ቁጭ ብሎ የሰላምን ዲፕሎማሲ ማውራት የምንችልበትን አካሄድ ይፈጠራል ብዬ አላምንም። ይሄ የግል አስተያየት። ምክንያቱ
Dangerous ነው ስትል ለሀገሩ ካለው ቆራጥነት ነው ወይስ specifically ለእናንተ?
አይ፣ ለህዝቡ ካለው ጨካኝነት ነው። ምናልባት በታሪክ ውስጥ ባለው የቴክኖሎጂ ውጤት ህዝቡን የሚጨፈጭፍ ኃይል ከአብይ አህመድ በላይ የለም። So ትልቁ እኔ የምለው ነገር ይሄ ነው። ይሄ by the way personal opinion ነው። ከኢትዮጵያና ከኤርትራ አንድ የሆነ ውህድ የሆነ የ political system መፍጠር ከተፈለገ ሰላሙን መራመድ ከተፈለገ አብይ አህመድ መቀየር አለ። At least አብይ አህመድ እንኳን ባልን ኢትዮጵያ ውስጥ ያለው መንግስት ተቀይሮ ነው መሆን መቻል ያለበት።
Okay፣ እሺ።
እኔ በእኔ እይታ በእኔ አይ ነው ይሄ ወጥ የሆነ አስተሳሰብ ሊሆን አይችልም።
አብይ አህመድ መቀየር አለበት ካልክ እያንዳንዱ ኢትዮጵያ የሚሰማው ይሄ ሰውዬ በሀገራዊ ጉዳይ ላይ zero tolerance ያለው ሰው ነው ማለት ነው።
ግን አንተ እኮ ነው የጠየቀኝ ሰላም ሂደቱ ምን ይመስላል ስላልከኝ እኮ ነው። በእኔ መልክ ያ መንግስት ካልተቀየረ ቁጭ ብዬ የምስማማው አካል አይኖርም ነው። ይቀየር አይቀየር ያንተ ውሳኔ ነው።
ለምንድን ነው እንዲቀየር የፈለግከው? ለምሳሌ ለምንድን ነው እንዲቀየር የፈለግከው? ለምንድን ነው?
ባለፉት አመታት በ7 ዓመታት የሄደበት አካሄድ እኔ dangerous ሆኖ ስለተሰማኝ ነው። Politically አሁን እዚህ ጋር መተንተን አልፈልግም። በውስጥ ጉዳይ ገባችሁ እንዳትለኝ ደግሞ። ግን ትልቁ ነገር እኔ ደግሞ ከሻዕቢያ መንግስት ባህሪና ስነ ምግባር አንድ ነገር አለ። የሻዕቢያ መንግስት ብዙ ጊዜ ፍላጎትን ያደርግልሃል፣ መስዋዕት ይሆንልሃል፣ ላሳለፍከው ዓላማ ይደግፍሃል። ከጀርባ
ኢሳያስ አፈወርቂ እሺ፣ በኢትዮጵያውያን በኩል okay, you know what፣ እንስማማለን፣ ግን ኢሳያስ አፈወርቂ ከስልጣን መነሳት አለበት የሚል ሀሳብ ያቀርቡስ?
ችግር የለብኝም።
ትስማማለህ?
በ definitely።
Okay።
ስለዚህ በዛ መንገድ ግን መጨረሻ ላይ ሰዓቴን ወስደብኛል።
አንድ አንድ ደቂቃ ልጨምርልህ።
አንድ 2 ደቂቃ እሺ። ስለዚህ ይሄንን አካሄድ at least እኔ የምለው ነገር እዛ East Africa ውስጥ ሰላም መፈጠር ካለበት at least ከዲፕሎማሲ የሚችል መንግስት ጋር ዲፕሎማሲ አድርጎ መፍታትን አዋጭ የሆነ ይመስለኛል። ብዙ ጊዜ ስለ ኤርትራ ውስጥ ያሉት immigrants ተብሎ የሚጠሩ ነገሮች አሉ።
Thank you.
By the way ኤርትራ አለቀሽ በ next እንትን
Obviously እዚህ በ social media ታሪክ እናንተ አትመሰክሩም እንዴ? ተናገር እስክትጨርስ የምትደመጥበት የለም። ኢትዮጵያውያንም ሲመጡ እንዲህ ነው መስጠት ያለባቸው። ይሄ እኮ ትልቅ ነገር ነው እያደረኩላችሁ ያሉት ለእናንተ። አቅልላችሁ የምታዩ ሰዎች ማዕቀብ እስኪጣልባችሁ ድረስ የዚህ ቤት ጥቅም አይገባችሁም አይደል? ስለዚህ ለኤርትራውያን እድል ስሰጥ የሚናገሩት ነገር ምንድን ነው? ከአስከፍን እንድታደምጡ ነው። በኢትዮጵያውያን በኩል ደግሞ ምላሽ ይሰጣቸዋል፣ reaction ይኖራል። Obviously at the end of the day ሰላማዊ ውይይት ነው የምናደርገው። ማን ምን ይላል የሚለውን ፍንትው ያለ ውይይት መስማት ስላለባችሁ ነው። እዚህ ውስጥ 1200 ሰዎች ከኛ በላይ እውቀት ያላቸው መምህራኖቻችን አሉ፣ ህፃናት አሉ፣ ኤርትራውያን አሉ፣ ኢትዮጵያውያን አሉ፣ ልዩ ልዩ ሰዎች አሉ። እነማን ምን እያገኙ እንዳለ እነሱ ናቸው የሚያውቁት። እሺ tap tap አድርጉ። Thank you ኤሪ፣ በጣም አምስተኛ ኤርትራዊ አግኝቻለሁ ማለት ነው የማውቀውን ሰው። ከዚህ ቀደም ቤቴ ሲመጡ ማስገባቸው ኤርትራውያን ብዬ እድል የምሰጣቸው ነበሩ። ስላወቅኩ ደስ ብሎኛል ወንድሜ።
እኔ ነኝ አይደል ቴዲ?
ሬድሲ ልስጠውና ወደ አንቺ እመጣለሁ።
እሺ።
እሺ ሰላም።
ምትልኩ ኢትዮጵያውያን አንድ ይችል ነገር እዚህ ወይ እንደ ኢትዮጵያዊ የሆነ ታወራለህ ወይ ትቀመጣለህ ታች። እንደ ብሔር ያወራለሁ ብለህ እንዳትመጣ። ይሄ ዛሬ ላንተ አይሆንም እንደዚህ አይነት ውይይት። ኤርትራውያን እንደ ሀገር እያወሩ ነው። እዚህ መተህ አማራ፣ ኦሮሞ፣ ስልጤ እንዳትለኝ። እሱን ሮብ ሮብ እናደርጋለን። የብሔር ብሔረሰቦች ቀን ወይ እሑድ እሑድ። አሁን ይሄ እንደ ሀገር የምናወራበት ቀን ነው። ተሳስተህ request እንዳልክልኝ እያልኩ ነው። ወይ ሌላ ቦታ ሄድና እነ ከበደና አየለ ቤት ሄድና ሚኒሊክ ጡት ቆርጧል አልቆረጠም ብለህ ተጨቃጨቅ። እዚህ የላካችሁ ሰዎች ኔትወርክ አታጣቡ፣ ውጡ። እንደ ሀገር የምናወራበት ነው እያልኩ ነው ያለሁት። እሺ እህትዬ 7 ደቂቃ አለሽ አንቺም እንደሌሎች።
እሺ ሰላም ነው ቴዲ፣ ስላስገባኸኝ በጣም ደስተኛ ነኝ። እግዚአብሔር ይባርክህ። እኔ አንዳንድ ነገር ሲናገሩ ስለሰማሁ ነው የገባሁ። ሁሌ ያንተ የሚከታተል ነው። አማርኛ ትንሽ ጥሩ አይደለም፣ ግን ትረዱኛለህ ብዬ ያስባለሁ። አንድ የሚለው ነገር ከተናገርከው በፊት ነው የተረዳኝ። ኤርትራ ከኢትዮጵያ በፊት ሀገር እንደነበረች ልናገር ነው። ምክንያቱም ኤርትራ ከኢትዮጵያ በፊት ሀገር ስለነበረች ነው የተገዛችው። በቱርኪና በእንግሊዝና በኢጣሊ ተገዝታለች። እዛኔ ኤርትራ እዛኔ ኢትዮጵያ አልነበረችም፣ አልመጣችም። ከዛ በኋላ ነው የነበረ ፌዴሬሽኑ ማለት ነው። እዛ ማወቅ እንዳለብን። ሁለተኛ ደግሞ የ military base የሚል ነገር አንሳችሁ። የ military base አንድ ሀገር military ካላት ምን ነው የሚያስፈልጋት? ሌላ military አያስፈልጋትም። ማገዝ ከፈለገች፣ ከጠራች፣ ከጋበዘች እሺ military base ማገዝ ትችላላችሁ ማለት ነው፣ እንደ ጎረቤት ማለት ነው። እኔ እንደ ጎረቤት ኢትዮጵያ ሀገር በጣም የሚወዳትና ቅርብ የሆነች ሀገር ናት ለኛ ለኤርትራኖች ማለት ነው። ስከፋኝ ወደዛ ሄዳለሁ፣ ስከፋችሁ ደግሞ መምጣት ትችላላችሁ ማለት ነው። በፍቅር ተረዳድተን እንደ ጎረቤት ልንኖር በጣም ጥሩ ይመስለኛል፣ ወደፊት ማለት ነው። አሁን ስደተኛ የሚሉት ነገር አለ። ስደተኛ ደግሞ እኛ ብቻ አይደለም፣ ኤርትራ ብቻ አይደለችም የተሰደደች። አንተም ከኔ ጋር አለህ፣ ካናዳ ነው ያለኸው። በአሜሪካ ስንት ኢትዮጵያኖች አሉ? በሚሊዮን የሚቆጠሩ ኢትዮጵያኖች አሉ። ኤርትራ ብቻ አይደለችም የተሰደደች ማለት ነው። ኤርትራ አይደለችም፣ ኤርትራኖች ብቻ አይደለንም የተሰደድነው። ስደተኛ ስትል ደግሞ ምን ነው የሚከፋው ሰው መሰለህ? አንድ ነን ካላችሁ፣ ኤርትራ የኛ ነው የምትሏት ነገር ካላችሁ ለምን እንደ ስደተኛ ልታነሱን ትችላላችሁ ብዬ መናገር ፈልጋለሁ ማለት ነው። እና ከህዝብ ጋር ምንም ጥላቻ የለንም። እኛ ግን ተረዳድተን እንደ ጎረቤት ሀገር ስታዩን፣ እኛ ደግሞ እንደ ጎረቤት ቅርብ ሆነን ስንተያይ ጥሩ የሆነ ሰላማዊ ዲፕሎማሲያዊ መምጣት ይችላል ማለት ነው። ህዝብ ማለት መንግስት ማለት ነው። መንግስት ማለት ደግሞ ህዝብ ማለት ነው። መንግስታችን የህዝብ ነው፣ እኛ ደግሞ የመንግስታችን ነው ማለት ነው። ሲከፋን እና ራሳችን ተወያይተን መፍታት እንችላለን፣ የውስጣችን ማለት ነው። እዚህ የእናንተ ደግሞ የውስጣችሁ ማለት ነው። ሁልጊዜ ኢትዮጵያዊ ያለው ነገር እኛ ኢሳያስ ይኑር አይኑር ቀይ ባህራችን ለመሸጥ ዝግጁ አይደለንም፣ አናስበውም ደግሞ። ምክንያቱም ስንት መስዋዕትና ስንት ደም የተከፈለው ነገር ስለሆነ ማለት ነው። ብንፈልግ ኑሮ እኮ ለዛኔ መስዋዕት አያስፈልግም ነበር። ለምን ለኢትዮጵያ ሰጥተን ዝም ብለን አንኖርም? ግን አንፈልግም ማለት ነው። ኤርትራዊ የሆነ የተወለደ ኤርትራዊ አይፈልግም። ምክንያቱም ሀሳባቸው የነበረ በፊት የነበሩ መሪዎቻችሁ፣ አባቶቻችሁ በፊት የነበሩ ኤርትራ መሬቷ እንጂ ህዝቧ አያስፈልገኝም የሚል አቋም የነበራቸው ስለሆኑ በዛኔ ነው ትግል የተጀመረው ማለት ነው። እዛ ማወቅ አለባችሁ ማለት ነው። እንደገናም ቀጥሎ ምን ይመጣል መሰለህ? ኤርትራ ባህር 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 የሚለው የተነሳ ነገር አለ። የውስጡ መንግስት መሸፈን ስለሚፈልግ ነው እንጂ ጠንቅቆ ያውቃል የኤርትራ እንደሆነ ማለት ነው። ለምንድን ነው እንደዚህ የሚያነሳው? ምክንያቱም የውስጡ problem ስላለው መሸፈን ነው የምንለው እኛ ማለት ነው። ከጅቡቲ ጋር ሄዶ እየከፈለ እየኖረ ለምንድን ነው ለኤርትራ መክፈል አልፈልግም ያለው? ባለቤትነት መፈለግ ምን አመጣው? አንድ ሰው እኮ አይንህ አውጥተህ ስጠኝ አይባልም። እኛ አይናችን ነው። አይናችን ከሆነ ደግሞ ማወር አንፈልግም። ያለን ስልጣኔ ለኛ ነው የሚመለከተው። ያለነው ጊዜ የደረሰን ደግሞ በኢትዮጵያ ምክንያት ስለሆነ በኢትዮጵያ ምክንያት ነው እንደዚህ የደረስን እኛ ማለት ነው። እኛ ምንም ውጊያና ምንም ጦርነት ሳይኖር ኑሮ እኛ የት እንደርስ ነበር ታውቃላችሁ ማለት ነው። አሁን እናንተ የምታነሱት ነገር ኋላ ቀር የሆነች ሀገር፣ ኋላ ቀር፣ ኋላ ቀር ማን አደረጋት?
ከኢትዮጵያ ውጭ አሁን ለምሳሌ ከጅቡቲ ጋር ተዋግታችኋል፣ ከሶማሌ ጋር ተዋግታችኋል፣ ሱዳን ውስጥ ተዋግታችኋል። ኢትዮጵያ የለችም በዚህ ሰዓት።
አዎ፣ ተዋግተናል፣ ተዋግተናል። ግን
ከኢትዮጵያ ብቻ ከተገናጠላችሁ በኋላ ብቻ እንኳን አራት አምስት ውጊያ አድርጋችኋል።
እንደ ኢትዮጵያ አይደለም።
ኢትዮጵያ ሳትኖር ከጅቡቲ፣ ከሶማሊያ፣ ከሱዳን ጋር እንደዚህ በ rotation ተዋግታችኋል።
እሺ፣ ከተዋጋን እኛ ኤርትራኖች ከተዋጋን እናንተ የኛ አይደላችሁም ማለት ነው። ካላገዝኩን የኤርትራ
ምናልባት አሰማሜ አይ እኛ ጦርነት ውስጥ ምንገባው በእናንተ ምክንያት ነው ምናምን ስላልሽኝ እኛ ባልነበርንበትም ሁኔታ ከሌሎች ጎረቤት ሀገራት ጋር ትዋጉ ነበር አይደለም እንዴ እያልኩሽ ነው።
እሺ፣ ጦርነት ስንገባ እኮ ከእናንተ ማለት ነው። ሌላ ሰው አላነሳሁም። እኛ ኋላ ቀር የሆነን ምክንያት ኢትዮጵያ ናት እያልኩ ነው። ምክንያቱም ኋላ ቀር ልንሆን የፈለገችው ምክንያት ብዙ ምክንያት አለ። እገዳ አደረገች ከብዙ ዓለማት ጋር ተስማምታ ማለት ነው። አሁንም እየወጋችን ነው። አሁንም ኋላ ቀር እያደረገች ነው ያለችው። እናንተ እኛ ስታስቡ በጠንቅቃችሁ ታውቃላችሁ። ቀይ ባህር የእናንተ ስለማይሆኑ ታውቃላችሁ። ግን ለምን መጠምዘዝ አስፈለገ? ተስማምተን እንደ ጅቡቲ የምትከፍሏት እስቲ ቢዝነስ እንደዚህ ሆነ፣ እንደዚህ ሆነ፣ ተለቀ፣ ረዘመ እያለ ነው እንትን discount አድርጉልን ነው የሚባል እንጂ የኔ ማድረግ የኔ ነበረ የኔ ይሆናል ማለት ግን ተገቢ አይመስለኝም ማለት ነው። አንድ የሶስት መኝታ ቤት ከነበረኝ እኔ single ከሆንኩ አንድ ባለትዳር ደግሞ 10 ልጅ ካለው እኔ 10 ልጅ ያለኝ አንቺ ውጪና ከቤትሽ ነይ እኔ ነው የሚገባ ይልሃል አይባልም። እኔ ያለኝ ነገር ለኔ ነው፣ ያለህ ነገር ደግሞ ላንተ ነው። ብዛት ይኑርህ ብዛት አይኑርህ እዚህ ነገር ነው እንትን የፖለቲካ ስህተት የሚያጋጥመው ሰው። አሁን ደግሞ የተወለደ ሰው በውጊያ መኖር ጥሩ አይበጅም፣ ለሁለቱ ሀገራት አይበጅም። የተወለደ ህፃን ለቀይ ባህር ትላላችሁ፣ እኛ ደግሞ የተወለደ ህፃን ደግሞ ለኤርትራ እንላለን። እነዚህ ነገር አያዋጣም። እኛ ተስማምተን እንደ ጎረቤት አገር ሆነን እናንተ ስትጠግቡ እኛ ስንጠግብ ጥሩ ነው። ሌሎች የውጭ ኃይል እያመጣህ ግን ኃይላችን እናሳያለን ማለት ግን ይከብዳልና እና እኛ እንደ ህዝብ መተጋገዝ ይኖርብናል ብዬ አስባለሁ። ስለዚህ የኛ ነው፣ የኛ ነው፣ ባህራችን ነው፣ የኛ ነው፣ እናስመልሰዋለን። ኤርትራም ዝም አይልም። ሁሉ ሰራዊት ነው። የተወለደ ህፃን ሰራዊት እየሆነ ነው። ምክንያቱም ያ የነበረው ነገር ስለሚያውቅ ማለት ነው፣ ጠንቅቆ ስለሚያውቅ ማለት ነው። ስለዚህ እዚህ ላለውና ኢትዮጵያኖች እኛ እስካሁን ድረስ እንወዳቸዋለን፣ እናፈቅረዋቸዋለን። ለዚህ ነው ደግሞ ጥጊያ እየሄድን የምንነጋገረው ማለት ነው። ምክንያቱም መንግስት ነባሪ አይደለም። መንግስት ይሄዳል፣ መንግስት ይመጣል። ህዝቡ ግን ነባሪ ነው።
Okay, thank you። በነገራችን ላይ ከታች የምታደምጡ ብሔር ብሔረሰቦች note ስትይዙ አቺ እያለች ያለችው ለኛ ነው ብላችሁ ነው መያዝ ያለባችሁ። ይሄ message ለትግራይ ነው፣ ይሄ message ለኦሮሞ ነው፣ ይሄ message ለአማራ ነው ብላችሁ note እንዳትይዙ። ይሄ message ለሁላችንም ነው። ምክንያቱም ኤርትራውያን ሲሰሙ እንደ ሳሆ እንደ ሌሎች ብሔር ብሔረሰቦች አይደለም፣ እንደ ኤርትራዊ ነው እየሰሙ ያሉት። ስትመጣባቸው እንደ ኤርትራዊ ነው attack እናደርጋቸዋለን ወይም ደግሞ የባህር በር እንፈልጋለን ስትል ያንተ ንግግር አይደለም፣ እነሱ እንዴት ነው የሚሰሙት ነው ጥያቄው። እነሱ የሚናገሩትም ነገር እነሱ የሚናገሩት አይደለም፣ አንተ እንዴት ነው የምትሰማው ነው። አሰማማችን ራሱ መስተካከል አለበት ለማለት ያለውና በጋራ ይሄ በጋራ ብሔር ብሔረሰቦች የምትሰሙበት ክፍለ ጊዜ ነው። በተናጠል እንዳሰሙ አደራ። Note አያያዝ ይስተካከል። ሬድሲ ከልብ አመሰግናለሁ። እሺ thank you። ወደ ልዕልና እንሄዳለን።
Thank you, Terisha. When it come to ኤርትራን recognize የማድረግ አለማድረግ የሚባለው ነገር ኢትዮጵያ ያላት stand ብዬ ማምነው የ government ኡ በሰላማዊ መንገድ ይሄን ነገር ያለንን issue solve ማድረግ በጣም highly interest አለው ብዬ አምናለሁ። ግን በግልጹ የምነግራችሁ ነገር ኢትዮጵያ ያላት ጥያቄ አሰብ ላይም ሆነ የእነሱ sovereign አገር መሆናቸውን እና አለመሆናቸውን it's all about the question of the referendum። Referendum ኡን we do not accept። ወደዳችሁም ጠላችሁም ያንን reality ነው ለኤርትራውያን እህት ወንድሞቼ መቀበል ያቃታችሁ። እናንተ በፈለጋችሁበት system በ manipulation ም ሆነ በምንም ያንን ነገር በግድ ተቀበሉ የምትሉን ከሆነ መቼም አንቀበለውም። I guarantee you። እንደውም የኢትዮጵያ prime minister nicely፣ በጣም patiently፣ በሚገርመኝ ሁኔታ still solve ሊያደርግበት እየሄደበት ያለውን ርቀት በጣም አደንቃለሁ። ምክንያቱም I guarantee you ከሱ በኋላ የሚመጣው እንደሱ nice patiently ይሆናልን ብዬ አላምንም። እንደውም luckily በተቻላችሁ መጠን በዚህ ሰዓት solve ብታደርጉት ለእናንተ ይጠቅሟችኋል የሚል message ነው ልሰጣችሁ የምችለው። ከአብይ በላይ ለእናንተ nice ሊሆን የሚችል ሊመጣል ብዬ ስለማላስብ ከዚህ በኋላ ማለት ነው። የሚያምታቱት ነገር አለ። አንዴ በደማችን ነው እንትን ያደረግነው ይሉሃል። አንደኛው ላይ ደግሞ ሬፍረንደም አድርገን ነው ይሉሃል። ያ የማምታቻ ቃል ነው። Choose one። በደማችን ካላችሁ basically እያላችሁ ያላችሁት ኢትዮጵያን በተራዋ በጦርነት ማስመለስ አሰብን ትችላለች እያላችሁ ነው። በሬፍረንደም ካላችሁ ደግሞ ሬፍረንደሙ ላይ በ transitional government ነው ያንን decision ያደረጋችሁት። ወደዳችሁም ጠላችሁም ኢትዮጵያን በግድ accept ታርገው ማለት አትችሉም። እንነጋገር ከሆነ different story እና እንነጋገር ከሆነ it's a different story እና ለመነጋገር willingness ኡን ከእናንተ እንትን መጀመር አለባችሁ ብዬ ነው ማምነው። አሁን ትልቁ ችግር የኢኮኖሚ integrity ይቅደም የሚሏት ነገር አለች። Basically እያሉ ያሉት የኢኮኖሚ integrity እኔ chance ከእናንተ ሶስት አራት እጥፍ መጀመሪያ ማደግ አለብኝ እናንተ ጋር ለመድረስ፣ ከዛ በኋላ ነው እኔ እናንተን ልሰማ የምችለው። እንደዛ አይነት game ነው የሚጫወቱት ያሉት። እኛ ፖለቲካ ውስጥም ገብተው የሚያቦኩበት reason ማለት ነው። ምርጫው የእናንተ ነው። እኛ ኢኮኖሚ ውስጥ ለመግባት ያለንን issue የ political issue solve ማድረግ እንትን ማለት አለብን፣ solve መደረግ አለበት። እኛ የኢትዮጵያ company ዎች ላይ በጠቅላላ share ኦሮችም በ share ም ሆነ በእንትንም involve አድርገን እንደፈለግን የኢትዮጵያ ኢኮኖሚ ላይ አቅጣጫውን እንቀይር የሚባል ነገር ሊደረግ አይችልም። በግልጹ የምነግራችሁ ነገር ማለት ነው። ያለን የ political issue ትልቅ ስለሆነ ማለት ነው። አንደኛ ወይ እኛም ምርጫ አለን፣ እናንተ ምርጫ የላችሁም። That's the difference። እኔ በፊት ask me ከ2022 በፊት ብትጠይቁኝ ኤርትራንና ኢትዮጵያዊ መጀመሪያ ሊለያይ የሚችል ወይንም ከሌሎች ጎረቤቶች እንደውም አስበልጣችሁ ነበር። እኔ እንኳን አይምሮዬ ተቀይሯል። ያለኝ አመለካከት ከሌሎች neighbor ኦች መለየት እንደሌለብኝ ተምሬያለሁ። Equally treat ማድረግ እንዳለብኝ ተምሬያለሁ። እኛና እናንተ አንድ አይደለንም። አንድ ብንሆን አንድ ጠላት የኢትዮጵያ ጠላት የሚሆን ነገር ally ናችሁ ብላችሁ ባልደነፋችሁብን ነበረ። ኢትዮጵያን Egypt ን እኔ እንደ አገር መንግስት የምደግፈው በሚቀጥሉት አሁንም ያለውንም ሆነ በሚቀጥለው የሚመጣውን የምደግፈው any ጎረቤት ሀገር ነው የምላችሁ። ከ Egypt ጋር ነው የሚሻለኝ ካለ Egypt ትቀፈው። Egypt ሽሩሩ ብላ ኢኮኖሚውን ታሳድግለት። Egypt የፈለገችውን ታርገው። ከኔ ጋር ያለው relationship ግን is dead ብዬ ነው መሆን ነው ያለበት ብዬ ነው ማምነው። ምርጫችሁ የእናንተ ነው። Like I said፣ እናንተ benefit የምናደርገው በዛ መንገድ ነው ካላችሁ መቀጠል ይቻላል፣ መብት ይቻላል። ኢትዮጵያ ውሃዎቿን መገደብ አለባት ብዬ አምናለሁ። በአጠቃላይ በአካባቢዋ ላይ በአጠቃላይ እንትን የምትለውን ማለት ነው። እሱን ነገር ማድረግ ያረገሽ ቀን መከባበር የሚባለው ነገር ይመጣል ብዬ አምናለሁ። ይሄ መናናቅ፣ የውሸት ማስመሰል፣ የውሸት ፍቅር፣ የውሸት እንትን በማለት solve አይሆንም። Thank you.
የ comment box ኡን ዘግተነዋል። ምክንያቱም subscriber ኦች የተጨናነቁ፣ subscribe ካላደረገ ጋር መጋፋት የለበትም እና subscriber ኦቼ just subscribe ሲያደርጉ አንዳንድ feature ኦች unlock ይደረጋሉ አይደል? የዓለም አቀፍ አሰራር ነው። ስለዚህ በነፃነት መጻፍ አለባቸው፣ መጣራት አለባቸው እና ሁሉም ጋር አንድ ላይ ሰብስቤያቸው አስጨናነኳቸው እና subscriber ኦች ብቻ comment አድርጉ፣ ጽድት ያለ comment፣ የቴዲ ሐዋሳ ቤተሰቦች፣ የማንኪያ ነገዶች። ለዛ ነው ሌሎቻችሁ tap tap አድርጉ። ደስ የሚል ውይይት ነው። ከልብ አመሰግናለሁ። ልዕልና ሁለት ሰዎች መጥተዋል። አያና እና ማይክ ተኪ። Okay፣ ማይክ በጣም ከባድ ልጅ ነው፣ አደገኛ ልጅ ነው፣ ነግሬያችኋለሁ። በጣም የመጨናነቅ ያለ ይሄ ልጅ መጠንቀቅ አለባችሁ። እዚህ stage ላይ ያለው ልጅ እዩት በደንብ እሺ። I think ከልዕልና ቀጥሎ ዋንጋሪ ነው መሰለኝ።
አዎ ነን ቴዲ፣ ልቀጥል?
ቀጥል ቀጥል ቀጥል። አዎ ያንተ ነው ደቂቃው።
እንግዲህ የኤርትራ ሉዓላዊነት፣ by the way የሉዓላዊነት ጉዳይ ከ access to sea መብት ጋር ተገናኝቶ በ United Nation Third Convention regarding sea law ላይ በጣም በጣም hot issue ነው። በአሁኑ ሰዓት በ United Nations ላይ hot issue ነው። Sovereignty right እና access to the sea right ሁለቱም የአንድ states right ኦች ናቸው፣ equal rights ናቸው። Access to the sea right ሰጥተህ landlocked state ን ለ coastal state ላይ በ dependent ማድረግ ዞረም ቀረም equal right አለው ማለት አይቻልም። ስለዚህ ይህንን የ landlocked states rights ከሌሎች Coastal state ጋር equal መሆን አለበት ተብሎ በ United Nations ላይ ኃይለኛ debate ም ነበረ። ሰሞኑም እንደምታስታውሱት በ United Nations የ landlocked ሀገራቶች ወደ coast መቅረብ አለባቸው የሚለው ገፍቶ የመጣ universal right ነው። ልክ እንደ sovereign right እንደሚነሳው አንድ ሉዓላዊ ሀገር መብት ነው እንደምትለው የለም የለም፣ የሉዓላዊነት መብት ተሸርሽሮ ከ access to the sea ጋር equal status ሊሰጠው ይገባል የሚል መርህ አሁን የ United Nations top agenda ነው። ይህ እንደ ጎረቤት የኢትዮጵያ የአሰብ ላይ የአሰብና የምጽዋ ታሪካዊ ባለቤትነት መብት እንደተጠበቀ ሆኖ የኤርትራ independence ሷን ያገኘችበት በ transitional government ህገወጥነት እንደጠበቀ ሆኖ የ United Nations decisions, resolutions ኢትዮጵያ ከኤርትራ ጋር በፌዴሬሽን እንድትገናኝ ሲወስኑ አንደኛው logic የኢትዮጵያን access to the right የተወሰነ ውሳኔ እስከዛሬ ያልተሻረና ያልተለወጠ መሆኑ ባለበት ሁኔታ ሁለት የበረሃ ጓዶች ስርዓት ባለው መልኩ የህዝብ መንግስት ባልተቋቋመበት ሁኔታ የኤርትራ ሉዓላዊነት እውቅና እንዲሰጥ የኤርትራ independence የሚለውን የ United Nations ማንበብ ትችላላችሁ። እዛ ላይ ተመልክቷል። በጣም የኢትዮጵያ መንግስት ያደረገው ነገር አጠያያቂ ነው ነው የሚለው ራሱ የ United Nations ልታዩት ትችላላችሁ። መግቢያ ላይ የተጠቀሰ ጉዳይ ነው። ያ እንደተጠበቀ ሆኖ አሁን ይሄ የ legal flaw፣ የህግ አፈጻጸም አተገባበሩ ግድፈት እንደተጠበቀ ሆኖ እኛን የሚያዋጣን አንቺ አያዋጣሽም አንቺ አያዋጣህም መባባል ሳይሆን ያለነው በ21ኛው ክፍለ ዘመን ነው። የድሮ የ sovereignty መብት አሁን በቴክኖሎጂ ተደርምሷል። በ food security ተደርምሷል። የዓለም የ sovereignty concept ተቀይሯል። 21ኛው ክፍለ ዘመን የሚመጥነው እኔም ለአንቺ እህት አንቺም ለእኔ እህት፣ የኔ ይበልጥ የኔ ይበልጥ ተባብለን እንጂ አንዳችን ለአንዳችን እግር እየተቆጣጠርን መሆን የለበትም። ዲፕሎማሲያችን መሆን ያለበት ያኮረፉ ኃይሎችን እየመገቡ የኢትዮጵያን ሰላም በመበጥበጥ ሳይሆን የኢትዮጵያ ሰላም ለኤርትራ ብልጽግና ዋስትና ነው፣ የኤርትራ ሰላም ለኢትዮጵያ ብልጽግና ዋስትና ነው በሚለው መርህ ላይ ነው የ21ኛው ክፍለ ዘመን ዲፕሎማሲ የሚሰራው። በዘመነ globalization መስራት ያለበት መርህ የሁለታችንንም አገር ጥቅም መሰረት ያደረገ ነው መሆን ያለበት። እኔ እስከማውቀው ድረስ የብልጽግና መንግስት በመደመር መርሁ የሁለት አገራቶችን ጥቅም ላይ መሰረት ያደረገ በሰጥቶ መቀበል መርህ ነው እያለ ሲጮህ ሁልጊዜ ሲጮህ ማስተውለው በመደመር መጽሐፉም ላይ፣ በመደመር መንገድ መጽሐፉም ላይ፣ የመደመር ትውልድ መጽሐፉም ላይ፣ በፖሊሲውም ላይ፣ ባለፈው ባወጣው የብልጽግና ውይይትም ላይ በሰጥቶ መቀበል መርህ መሰረት ከጎረቤቶቼ ጋር አብሬ ነው ማድገው፣ ያለኝን እሰጣለሁ፣ የሌለኝን እቀበላለሁ በሚል መርህ ነው። ወደኋላ ወደ ታሪክ የምትገፉን እናንተ ናችሁ። የጦርነት ጥያቄ ለምንድን ነው የሶማሌላንድን MOU የተፈራረመው ብሎ በዚህ level የተሽከረከረው የኤርትራው መንግስት ነው፣ የኢትዮጵያ መንግስት አይደለም። ይሄ ማለት እንግዲህ ታስታውስ ከሆነ ቴዲ፣ እኔና ኢሱ የምንጋራው አሰብን ነው ከተባለ በኋላ በቃላት ብቻ ይቆም አይደለም፣ ወደ ተግባር ተለውጦ የኢትዮጵያ መርከቦች በአሰብ ጋር መጥተው እንዴት እንደሚለማም ተነጋግረው የኢትዮጵያ መንግስትም ወደ አሰብ የሚሆነው መንገድ ሲሰራ የኤርትራ መንግስትም ከዛ ውስጥ የሚያሳልጠውን ሲያሳልጥ ከርሞ የፕሪቶሪያው ስምምነት መፈረም ነው። አሁን ለዚህ ነው ቅድም ዲፕሎማሲው ተቃዋሚ አልነበረም። በግለሰብ interest ላይ የተመረኮዘ ዲፕሎማሲ ሁልጊዜም አደጋ ያጋጥመዋል ያለው ለዚህ ነው። ይልቅ የፕሪቶሪያው ስምምነት ሲፈጸም ቀድሞ ተፈጽሞ አሰብ ጋር የነበረው ድርድር ተጀምሮ ወደኋላ የተመለሰው እንዴት ህወሓት አላለቀችም? Game over ፖለቲካ፣ የ game over ፖለቲካ ለምን ተቀለበሰብኝ ነው ኩርፊያው። ሌላ ምንም ነገር እኮ አልነበረውም እኮ። በኤርትራና በኢትዮጵያ መካከል በጣም የሚገርም በጣም magic የተሞላበት ዲፕሎማሲ ነበር የተሰራውና እርቅ የመጣው። No peace no war ዲፕሎማሲ ተደርምሶ ሁለቱም ማህበረሰብ ተቃቅፎ ተላቅሶ ነበረ። በመሀል ህወሓት አኮረፈች፣ እኔ በሌለውበት ተባለ፣ game over ተባለ። ያ issue ነው። ከእንዲህ አይነት ነገር ወጥተን ኤርትራውያኖችም ቅድም እንዳልከው መናጢ ድሃዎች ናቸው። ኢትዮጵያውያኖች መናጢ ድሃዎች ነን።
አንድ ጥያቄ እስቲ አንድ ጥያቄ ላንሳ።
አለብን።
ድምጽ ይሰማል?
ይሰማል።
አዎ ቴዲ እየሰደበ ነው ግን ሰውየው መናጢ ድሃ ናቸው ኤርትራውያን እያለ ነው። እኛ በኋላ ደግሞ ስንመልስ ደግሞ እኛን እንትን እንዳትል brother።
እኛም መናጢ ድሃ ነን እያልኩ ነው። አላዳመከኝም እንዴ ማይክ? አልሰማህም እንዴ?
አንድ ጊዜ።
ሁለታችንም መናጢ ድሃ ነን፣ አታቅራራ። ሁላችንም ድሃ ነን ያልኩት።
አንድ ጊዜ፣ አንድ ጊዜ።
ሁላችንም መናጢ ድሃ ነን ያልኩት በደንብ አዳምጥ።
ችግር የለውም። እኔ አሳምሬ ደግሞ እሱ ንግግር ኢትዮጵያውያንና ኤርትራውያን እንደ ሀገር የመናጢ መናጢ ድሃዎች ነን። Period። ይሄ እኮ ሀቅ ነው። ከድህነት ወለል በታች
እኛ አይደለንም፣ እኛ አይደለንም።
Okay፣ እንደዛ ማለት ይችላል። ኢትዮጵያውያንና ኤርትራውያን ሀገራችን ዓለም አቀፉ ማህበረሰብ የሚያይ below poverty line ነው የምንኖረው። Below poverty line ማለት ከዓለም አቀፉ የድህነት መመዘኛ ያስቀመጠው ግብ አለ። ይህን ያህል የሚያገኝ ድሃ ነው። ከዚህ በታች የሚያገኝ ደግሞ አሁን ባለው ሁኔታ አይደለም መመዘኛ 2 ዶላር ይሁን 3 ዶላር በቀን የሚያገኝ ድሃ ነው። ከዛ በታች የሚያገኝ below poverty line ነው ይላል። ከድህነት ወለል በታች ነን። ገና ድሃ እንኳን አይደለንም። እንግዲህ አይደለንም ካለን የዓለም አቀፉ ማህበረሰብን እንግዲህ ማስረዳት ነው። የምንጣጣረው የምንለፈው ድሃ ለመሆን ነው ገና። እሺ፣ እንደዛ ድሃ አይደለንም ደግሞ ካላችሁ እያንዳንዱ የነፍስ ወከፍ ገቢ ወይም ደግሞ የቀን ገቢ እያንዳንዱ ዜጋ በቀን ውስጥ average ምን ያህል ነው የሚያገኘው? እሱን በቁጥር ካሳየን ችግር የለውም። ከዛ ልንወጣ እንችላለን። Point ኤ ምንድነው? አሁን የእንትን ጉዳይ ነው። በኢትዮጵያና በኤርትራ መካከል አሁን የ trust ጉዳይ ያለ አይመስላችሁም? ለምሳሌ ከዚህ ቀደም ከ TPLF ጋር በነበረው ጦርነት የሻዕቢያ መንግስት ተጋብዤ ገባሁ አለ። ከዛ ተካድኩኝ አለ። አሁን ድጋሚ ደግሞ የልማት ነገር ቢነሳ የ trust ን ጉዳይ እንዴት ነው የሚያደርጉት? ሁለተኛ የባህር በር የሌለበት ቦታ ላይ የባህር ኃይል ስታሰለጥን ሲያዩ፣ በፖለቲካ ውስጥ ከባዱ ነገር የሀገራትን intent ማወቅ አታውቅም። የሻዕቢያ መንግስት የኢትዮጵያን መንግስት ለምንድን ነው የባህር ኃይል የሚያሰለጥኑት? እኚህ ሰዎች ስናያቸው ውሃ የላቸው፣ ስለ የባህር በር ስለማግኘት ምንም የምናውቀው ነገር የለም፣ ግን ሲያሰለጥኑ እናያለን ብለው ሊያስቡ ይችላሉ እንደ ሀገር። ምክንያቱም የሀገራትን intent ማወቅ ስለማይቻልና ይሄን የ trust issue እንዴት ነው build ማድረግ የሚቻለው? እንዴት ነው የሚቻለው?
በጣም አንድ premise፣ አንድ የተሳሳተ premise አለ። Landlocked አገራቶች የባህር ኃይል አይኖራቸውም የሚል መርህ በጣም wrong premise ነው። Any country ባህር፣ የህንድ ውቅያኖስ፣ whatever ocean የዓለም ሕዝብ የጋራ ሀብት ነው። እዛ ሀብት ላይ ያለውን ሀብት resource ለመሰብሰብ የራስን ባህር ኃይል ማቋቋም መብት ነው፣ የሚከለክል የለም። የመጀመሪያው ግን ይሄ እንዳለ ሆኖ
ንግግሮችስ ንግግሮች
ይኸውልህ ኢሱ እዚህ በነበረ ጊዜ እኮ የባህር ኃይል እንደሚመሰርቱ ያውቃል እኮ። እንደ አብረው እኮ ሲጎበኙ ነበር እኮ ኢትዮጵያን የሚሆን ነገር። ይሄ እኮ ግልጽ እኮ ነገር ነው። ፕሪቶሪያ መጥቶ እሳት ፈጠረ እንጂ ይሄ እኮ የሚታወቅ የተደበቀ ነገር አልነበረም። By the way የኢትዮጵያ ጠንካራ የባህር ኃይል መመስረት ለኤርትራም ዋስትና ነው። የኤርትራ የባህር ኃይል አቅም መጎልበት ለኢትዮጵያ ዋስትና ነው። እንደዚህ ነው መታሰብ ያለበት።
አሁን አንዳንድ ፖለቲከኞች ሲናገሩ፣ አንዳንድ የመንግስት ሰዎች ሲናገሩ የምንሰማው ነገር አለ። በውድም በግዴታም የሚሉ statement ኦችን ይጠቀማሉ። በውድ ማለት ከሆነ በውድ ነው፣ ካልሆነ በግድ ነው እያለ ነው። ይሄንን እንዴት ነው ይሄን ጉዳይ እንዴት ነው የመተማመኛ ደረጃ ላይ ሊያመጣ የሚችለው?
እንግዲህ access to the sea universal right ነው ካልክ፣ landlocked አገራቶች access to the sea right አለው ካልክ፣ አገራቶች equal right አላቸው። Economically አንደኛው advantage አንደኛው disadvantage መሆን የለበትም። Access to the sea right concept ኡ ራሱ መነሻው አንዱ ከአንዱ ሊበልጥ አይገባም ብለህ እሱን መርህ ከተቀበልክ፣ በአሁኑ ሰዓትም በ United Nations ም almost unanimously መወሰን ስላለበት እንጂ majority ው የተቀበለው መርህ ስለሆነ በሰጥቶ መቀበል መርህ መሰረት አንተም ውሰድ እኔም ልጠቀም መባባል በፍጹም የጦርነት ጥሪ አይደለም። ይሄ internationally accepted negotiation ነው። Offer ነው ያደረገው የኢትዮጵያ መንግስት። ነገር ግን
አንዴ ቃል ዋንጋሪ፣ አንዴ ቃል።
እዚህ ጋ አፍነህ ሶማሌ፣ ኤርትራ፣ ግብፅ ብለህ ጉሮሮህን አንቃለው ስትል እጅህን በጥሰዋለሁ ነው የምልህ። ጉሮሬን አታንቀኝም ነው የምልህ። ጉሮሬን አታንቀኝም። አንተም እደግ እኔም ልደግ፣ በጋራ እንደግ። ያንተ እድገት ለእኔ ዋስትና ነው፣ የእኔም እድገት ለአንተ ዋስትና ነው። ብትፈልግ ይሄንን share ውሰድ፣ ብትፈልግ መሬት ውሰድ፣ ብትፈልግ አንተ የሌለን ውሰድ፣ እኔም የሌለኝን ልውሰድ። አብረን ተሰርተን እንቀባበል፣ አብረን እንደግ ነው። Access to the sea ደግሞ የሁላችንም equal right ያለን፣ በባህር ውስጥ ያለውን አሳ natural resource የመጠቀም equal right ያለን፣ በ United Nations principles መሰረት ይሄን መብታችንን እናስጠብቃለን ማለት እንዋጋለን ማለት አይደለም። ገፍተህ ከመጣ ግን አይቀርልን።
Thank you።
ለሁላችሁም አንድ ማሳሰቢያ ያለኝ፣ በፖለቲካ ቋንቋ አፈር ከድሜ መበላላት ይቻላል፣ ግን ህዝብን በማክበር የኤርትራን ህዝብ ተመጣጣኙ ክብር ይገባዋል፣ የኢትዮጵያም ህዝብ ክብር ይገባዋል። ከኔ ጆሮ ያመለጠ ስድብ፣ አጸያፊ ንግግር በፖለቲካ ውስጥ ሲነገር ከሰማችሁ የምታውቁ ታውቃላችሁ። ለማታውቁ ሰዎች unmute አድርጋችሁ ይሄ ንግግር አጸያፊ ነው አስቁምልኝ በሉኝ፣ አስቆማለሁ። አቁም የምትባል ሰው አላቆምም ካልክ አዋርጄ ለማባረር ዝግጁ ነኝ፣ ለአድማጭ ተመልካች ክብር ስል። ስለዚህ ወሬያችን ምንድን ነው? በመከባበር ላይ የተመሰረተ ነው። ፖለቲካ ግን እንደፈለጋችሁ የመስራት መብታችሁ የተጠበቀ ነው። ምናልባት አዳዲስ ለገባችሁ ሰዎች ለማለት ያህል ነው። ሜዳውም ይኸው ፈረሱም ይኸው ለማለት ያህል ነው። Tap tap አድርጉ። እዚህ ያላችሁ ሰዎች ከልብ አመሰግናለሁ tap tap ስለምታደርጉ። ከዋንጋሪ ቀጥሎ አያና ነው።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።